ክቡራትና ክቡራን፣ የህወሓት ክብረ በዓል የዘንድሮ 37ኛ ዓመት መሰለኝ ከወትሮው ቀዝቀዝ ባለ ስሜት ተከብሮ ውሏል። እስቲ ዝርዝሩን እንከታተል።
43ኛው ዓመት የህወሓት የምስረታ በዓል ዛሬ በመቀለ በሰማዕታት አዳራሽ ተከብሯል። በዓሉ የተከበረውም ሰማዕታቱን በመዘከር ነው። በበዓሉ ቤተሰቦቻቸውን ለትጥቅ ትግል የሰጡ የሰማዕታት ቤተሰቦች እውቅናና ሽልማት ተበርክቶላቸዋል።
ክቡራትና ክቡራን፣ እዚህ ጋር እንኳን ማስተካከያ ይኖራል። ቤተሰቦቻቸውን ለትጥቅ ትግሉ የሰጡ ሰዎች ከፍተኛ ጸጸት አድሮባቸዋል በሚል ይስተካከል። ትግሉ ለጥቂቶች መጠቀሚያ ሆኖ ስታይ ልጆቿን ለትግል የላከች እናት መጸጸቷ መቼም አይቀሬ ነው።
በስነ ስርዓቱ ላይ የተገኙት የህወሓት ሊቀመንበርና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በትግራይና በመላ ኢትዮጵያ ህዝቦች ትግል በሀገሪቱ የተለያዩ ለውጦች መጥተዋል ብለዋል።
የተለያዩ ነውጦች ነው ለውጦች። እስቲ ቀጥይ። ለማናቸው
ድሕሪ 43 ዓመት እንትረአ ሃገርና ብሕገ መንግስቲ ትመራሕ ሃገር።
ከ43 ዓመታት በኋላ ሆነን ሀገራችንን ስንመለከታት በህገ መንግስታዊ ስርዓት የምትመራና ዲሞክራሲያዊ መብቶች መከበር የጀመረባት እንዲሁም ወጣቶች ተደራጅተው የመሰላቸውን ሀሳብ የሚገልጹባት ሀገር እየሆነች መጥታለች።
በህግ አምላክ፣ በህግ አምላክ አስቁሙ። እዚች ጋር አንድ ጨዋታ ለማስገባት ያክል በኃይሌ ዶክተር ደብረጽዮን ሁለት ድምፅ ብቻ ማግኘታቸው ምንን ያመለክታል? ዶክተሩ ሁለት ድምፅ ብቻ ማግኘታቸው በድምፅ አሰጣጡ ላይ ሁለት እጁን ያወጣ አንድ ግለሰብ እንዳለ የሚያመለክት ይመስለኛል። በኃይሌን እናመሰግናለን። ገበየው፣ እንቆቅልሽ ልጠይቅህ። ጠይቀኝ በሌ፣ ምን ጣጣ አለው? እሺ፣ በሯን ዘግታ የምታጨበጭብ። አረ በሌ ቀላል ነው፣ ሽሮ። አይደለም፣ አላወቅከው። በሯን ዘግታ የምታጨበጭብ እና ምንድን ነው? ሀገር ልስጥህና ንገረኝሽ። Friend፣ ሀገርማ የለኝም፣ ሀገሩን ጠቅልለው ወስደውታል። ዝም ብዬ ግን ልንገርህ፣ በሯን ዘግታ የምታጨበጭብ ፓርላማ ናት። ክቡራትና ክቡራን፣ ፓርላማው ዛሬ በሩን ዘግቶ የአስቸኳይ ጊዜ አዋጁን አጽድቄዋለሁ ብሏል። ዝርዝሩን ቆየት ብለን እንመለስበታለን። ከዛው ዩቲዩባችንን subscribe ያድርጉት። ሀሎ ጠቅላዬን፣ ከማረሚያ ቤት ነው የምደውል ያለሁት። ዋይ ደግሞ ምን አባታችሁ ልትሉ ነው እናንተ ሰዎች? እነዚህ የታሰሩ እስረኞች ፍቱ አልኩ አይደል እንዴ? ሰዎች አስጨንቀው ይዘውኛል፣ ፍቱ አልኩ እኮ። አዎ ጠቅላዬ፣ ሙከራ አድርገን ነበረ፣ ነገር ግን። ዋይ ሙከራ ትለኛለህ እንዴ? ደግሞ ምን ሆናችሁ? የምን ነገር ግን ነው? አንዱዓለም አራጌ ለእስክንድር ነጋና ይሄ ደግሞ ማነው ለአበበ ቀስቶ የሚባሉ ሰዎች ግንቦት ሰባት ነን ብላችሁ ፈርሙና ውጡ ብንላቸው እኛ ግንቦት ሰባት አይደለንም አንፈርምም አሉ። ምን እናድርጋቸው? ዋይ ታዲያ ይሄ ምን ችግር አለ? ለእኛ ብዙ አማራጭ አቅርበን አይደለ እንዴ? ግንቦት ሰባት አይደለንም አልፈርምም ካሉ፣ አልፈልግ ካሉ በቃ ለአልሸባብ በሏቸዋ። ወይ ደግሞ ለዚህ ለማን ነው ስሙ ለኦነግ በላቸውና አንዱ ፈርሞ ይውጡ። ታዲያ ምንድን ነው ችግሩ? አረ ጠቅላዬ እንደው ትንሽ የጭንቅ ያለ ነገር ሆነብን እኮ። በቃ ለሰዎቹ ትንሽ ከበድ አሉን። እኛ ምን እናደርግ? በቃ እኛ ፈርሙ እንላለን፣ እነሱ አንፈርምም ይላሉ። እኛ ፈርሙ እንላለን፣ አንፈርምም ይላሉ። በቃ ጭንቅ አለን እኮ፣ የጨነቀ ነገር ሆነብን እኮ ጠቅላይ። ዋይ እናንተ ሰዎች በቃ እኔ ልታሳብዱኝ ነው እንዲ ያላችሁት። በቃ እነሱ አልፈርምም ካሉ ለራሱ ፈርሙላቸው እና አስወጣቸዋ። ታዲያ እኔ ምን ላድርግ? በቃ እኔ ላደውል በቃ። ጤና ይስጥልኝ አድማጮችና ተመልካቾች። ኢቢሲ የተባለው ተቋም ፓርላማ ከተባለው ግብረ አበሩ ጋር በመሆን የፓርላማ አባላትን ድምፅ ሲያጭበረብሩ በቁጥጥር ስር ውለዋል። በዛሬው ዕለት የአስቸኳይ ጊዜ አዋጁን ለማጽደቅ የሚያስፈልገው ድምፅ ከ539ኙ የፓርላማ አባላት ሁለት ሶስተኛው ያም ማለት 359 ድምፅ የነበረ ቢሆንም የተገኘው ድምፅ ግን 346 ብቻ ነበር። አባዱላ እንደሚከተለው ይነግሩናል።
አሁን የተገኘው የድጋፍ ድምፅ 346፣ ተቃውሞ 88፣ ድምፅ ታቅቦ 7 ነው።
ይህ በተገለጸ በሰዓታት ልዩነት ኢቲቪ ኢቢሲ አይኑን በጨው አጥቦ የተገኘው ድምፅ 395 ነው ሲል ከፍተኛ ቅሸባ ሲያከናውን በቁጥጥር ስር ውሏል።
በዚህም እንግዲህ ዛሬ ከተገኙት ማለት ነው 490 የምክር ቤቱ አባላት 395ቱ ደግፈውታል፣ 88 የሚሆኑት ደግሞ ተቃውመውታል፣ ቀሪ ሰባቱ ደግሞ ድምፅ ታቅቦ አድርገዋል።
ይህ አይነቱን ግልጽ ማጭበርበር ፖሊስ በችለታ እንደማያየው ሕግ ቢኖር ኖሮ አሳያችሁ ነበር። ይህ በእንዲህ እንዳለ አቶ አባዱላ ገመዳ የ539 ሁለት ሶስተኛ 339 ነው ሲሉ የጠቀሱት ከባድ የሂሳብ ስህተት ሆኖ ተገኝቷል።
በአጠቃላይ ያለው የምክር ቤት አባል 539 ነው። ከዚህ ከ539 በአዋጁ መሰረት ሁለት ሶስተኛው 339 ነው።
ይህንን ተከትሎ ፖሊስ ባደረገው ማጣራት አባዱላ ሂሳብ ያስተማራቸው ግለሰብን በቁጥጥር ስር አውሎታል። ግለሰቡ ይኸውና።
10፣ 15፣ 16፣ 15፣ 17፣ 16፣ 20፣ 15፣ 16፣ 16።
ክቡራትና ክቡራን፣ ይህ ግልጽ የሆነ አለማወቅ እና ግልጽ የሆነ ማጭበርበር የተከናወነበትን አስቸኳይ ጊዜ አዋጅ አላስፈጽምም ሲል ወታደሩና ፖሊስ መግለጫ ሰጡ የሚል ዜና አልናፈቃችሁም?
እነሆ ሀቅና ሳቅ።
ሰላም ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? ትንሽ ተጠፋፍተናል። ትናንትና ዕለት በጣም የሚያሳዝን ዜና ሰምተናል። ጋዜጠኛ እስክንድር ነጋ፣ ተመስገን ደሳለኝ፣ አቶ አንዱዓለም አራጌን ጨምሮ ሌሎችም በርካታ ሰዎች፣ ወደ 12 የሚጠጉ ሰዎች በኮማንድ ፖስቱ በቁጥጥር ስር ዳግም ውለዋል። የዚህ እስር ምክንያት የሆነው በሚያስቅ ሁኔታ ሻይ ቡና እየተባባሉ ባለበት ወቅት ኮከብ የሌለው ሰንደቅ ዓላማ ሰቅላችሁ ተገኝታችኋል በሚል ነው። የሚያሳዝናችሁ ይህ ስብሰባ በቤታቸው፣ በመኖሪያ ቤታቸው ነበር። ሰዎቹ በዚያ አያያዛቸው ከቀጠሉ በቤታችን ውስጥ የምናደርገውን የአልጋ ልብሳችንን ቀለም ሁሉ ሊመርጡልን እንደሚዳዳቸው እንጠረጥራለን። የሆነ ሆኖ ይህንን ባንዲራ እንደ ጠላትና እንደ ወንጀል መቁጠር ግን ተገቢ ነው ወይ ብለን ስንመረምር የምናገኛቸው ታሪካዊ የቆዩ ታሪኮችን እንኳን ብንተዋቸው የቅርቡን የባድመን ታሪክ እናስታውሳለን። ባድመ ላይ ኢትዮጵያውያንን በአንድ አሰባስቦ ለድል ስንበቃ ያውለበለብ ነው የነጻነት አርማችን ነው። ይህንን ባንዲራ እንደ ጠላት እና እንደ ወንጀል መቁጠር በእውነቱ ውለታ ቢስነት ነው፣ ያጎረሰን ጣት መንከስም ነው። ይህንን ለማስታወስ ከታሪክ ማህደር እነሆ ይህችን ቪዲዮ ልጋብዛችሁ። ከብስጭታችን ስናገግም በሌሎች ቪዲዮዎች እንመለሳለን። ዩቲዩባችንን subscribe አድርጉ።
በዓል ሃገር እዩ ዝመፀ፣ በዓል ሃገር። ከመይ ኣለኹም? ከመይ ኣለኹም? ደሓን ዶ ኣለኹም? ደሓን ዶ ኣለኹም? ደሓን ዶ ኣለኹም? ደሓን ዶ ኣለኹም? ተመስገን። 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 ተመስገን ኣምላክ። ተመስገን ፈጣሪ። ተመስገን ክማርያ። ተመስገን። ተመስገን።
ጀግናው የመከላከያ ሰራዊታችን ዛሬም የአንድነታችንን ጥንካሬ፣ የህብረት ትግላችንን የድል ፍሬ አስመሰከረ። ዘመቻ ፀሐይ ግባት የፍትሐዊ ተጋድሎ አንጸባራቂ ድል በድርብ የድል ምዕራፍ ተጠናቀቀ። ሰንደቅ ዓላማችን በጀግናው ሰራዊታችን የተባበረ ክንድ በባድመ መሬት ላይ ዳግም ተውለበለበ።